ክብር ሁሉ ለኢየሱስ ይሁን። ያ ያበራነው ንስሐ እንዴት የሚለው ነው ዛሬ ማሳያችሁ። እንዴት ነው? ከየት ነው የሚጀመረው? ከየት ልጀምር? ንስሐን ከየት ልጀምር? እውነተኛ ንስሐ ምን ባደርግ ይሳካልኛል? ምን ምን ባደርግ ነው እውነተኛ ንስሐን በሕይወቴ ላይ ማየው? ሰው ሳይገፋፋኝ፣ በሰው ተጽዕኖ ሳይኖር፣ በጠላት ሳልኮነን ምን ባደርግ ነው ንስሐዬ ፍጹም አደርገው? በንስሐ መር ውስጥ ምሳሌ 28 ላይ ባለው መሰረት የሚናገረው ምንድን ነው? ምህረት ማን ነው የሚቀበለው ይላል። ምህረት መቀበል የሚችለው የሚናዘዝ የሚተዋት ይላል። በሁለቱ መሰረታዊ ነገር ላይ የቆመ ነው ንስሐ። የሚናዘዝ የሚተዋት በሚለው መሰረት ላይ የቆመ ነው። የሚናዘዝ ብቻ አይሆንም፣ ካልተናዘዘም የሚተው የሚለውም አይሆንም። የሚናዘዝ የሚተዋት ነው። ንስሐ ምን ማለት ነው? ስለ ንስሐ ስናስብ ንስሐ ምንድን ነው? አንድ ነገር ትርጉም ማወቅ ባለቤት ስለሚያደርግ ነው። የአንድ ነገር ትርጉም ካላወቃችሁ በዛ ነገር ላይ መሰልጠን አትችሉም። አንድ ያልተተረጎመ ነገር ባለቤት መሆን አይቻልም። ለምሳሌ mic ነው። Mic መሆኑ ካልገባኝ፣ ካልተተረጎመ መጠቀም አልችልም። ማንኛውም ነገር በተተረጎመላችሁ ትርጉም ልክ ነው የምትጠቀሙት። በእጆቻችሁ ያሉ ስልኮች በተተረጎመላችሁ ልክ ነው የምትጠቀሟቸው። በቤታችሁ ያሉ ኤሌክትሮኒክሶች በተተረጎመላችሁ ልክ ነው የምትጠቀሙባቸው። ከእናንተ ትርጉም በላይ ያለው ሰው ከእናንተ በላይ ያንን ነገር ይጠቀመዋል። ስለዚህ ትርጉም የነገሩን ኃይል እንድታገኙ ያደርጋቸዋል። ስለዚህ ንስሐ የሚለው ቃል repent ወይም ደግሞ እንደገና መጣበቅ፣ re ማለት እንደገና እንደሆነ ይታወቃል። Pent ደግሞ መጣበቅ፣ መያያዝ፣ እንደገና መያዝ፣ እንደገና መያዝ ወይም ደግሞ እንደገና ወደ መጀመሪያው ነገር መመለስ፣ ከትክክለኛው ነገር ጋር መጣበቅ፣ ወደ ትክክለኛው መመለስ ነው ንስሐ እየተባለ ያለው። እግዚአብሔር ንስሐ ግቡ ሲል ከኔ ጋር ምን በሉ? ተጣበቁ፣ ወደ እኔ ምን በሉ? ተመለሱ እያለ ነው። ስለዚህ መመለስ ከሆነ እንዴት ነው ንስሐ መግባት የምችለው፣ የንስሐን ጽድቅ መፈጸም የምችለው ሲባል ንስሐ የሚለው ትርጉም difference thinking ወይም ደግሞ በአማርኛ ምንድን ነው የሚሆነው? Difference thinking ማለት የተለየ ሀሳብ ማሰብ፣ አሁን ከምታስበው አስተሳሰብ የተለየ ሀሳብ ማሰብ። ክብር ለኢየሱስ ይሁን። አሁን በ touch ነው የሚሰራው። Touch ሲያደርግ ይሰራል። ክብር ለኢየሱስ ይሁን። አሜን። ምን ማለት ነው ንስሐ? አንድ ሰው ንስሐ እንዲገባ ከፈለገ አሁን የሚያስበው ሀሳብ አለ። አሁን ከሚያስበው ከዚህ እግዚአብሔር ካልፈቀደው ትክክል ካልሆነው ሀሳብ የተለየ ሀሳብ ማሰብ ሲችል ንስሐ ገባ ይባላል። አሜን። ስበኩልኝ አጠገባችሁ ያለው ሰው፣ አሁን ከምታስበው ሀሳብ የተለየ የተሻለ ሀሳብ ስታስብ የዛን ጊዜ ንስሐ ይባላል። ሀሳብ ላይ ነው የሚጀምረው። ሀሳብ መጀመሪያ ስለ ጉዳዩ ምን ነበር የምታስበው? እንደ ሀሳብህ አደረገው። ሰው በልቡ እንዳሰበ ያደርጋል አይደለም? ለምሳሌ የሚሰርቅ ሰው ምን አይነት ሰው ነው? አገኛለሁ፣ አተርፋለሁ፣ ከምደክመው ከምሰራው ጊዜ ጠብቄ ተቀጥሬ ከምሰራው በላይ ስዘርፍ ስሰርቅ አገኛለሁ ብሎ ስለሚያስብ ይህንን ሀሳቡ በተደጋጋሚ ሲፈጽመው መስረቅ ሀብታም የሚያደርግ የሚያካብት ስለሚመስለው ምን ይላል ሰውየው? ይሰርቃል። ሰውየው ከስርቆቱ ነፃ የሚወጣው የስርቆት አስተሳሰቡን መቀየር ከጀመረ ነው እንጂ ዛሬ አልሰርቅም በቃ ንስሐ ገብቻለሁ ቢል ይሄንኑ ሀሳቡ ካልቀየረ ሄዶ ነገ ምን ይላል? ይሰርቃል። ንስሐ የሚጀምረው ከዚህ ነው። ሰው ለምሳሌ ከኃጢአት ከስጋ ስራዎች መካከል ምን ምንድን ነው ይላል ገላትያ ምዕራፍ 5 ላይ። ለምሳሌ ማመንዘር ኃጢአት ነው። ሰው ከማመንዘር እንዴት ነው ነፃ ወጥቶ በጽድቅ መንገድ ላይ የሚገባው ሲባል ማመንዘር ጥቅም እንዳለው አስቦ ነው ሰውየው ያደረገው። ስለዚህ መጀመሪያ የሰውዬ ትክክለኛ ንስሐ የሚገባው different የሆነ thinking ውስጥ ይገባ ነው። ወይም ደግሞ መጀመሪያ ከነበረው አስተሳሰብ ወጥቶ ትክክለኛውን አስተሳሰብ ሲይዝ ነው። ገብቷችኋል? ባለው ነገር ንስሐ ትክክለኛውን አስተሳሰብ ከመያዝ ነው የሚጀምረው። ንስሐ ትክክለኛውን አስተሳሰብ ከመምረጥ ጋር ነው የሚያያዘው። ኢየሱስ ጌታ ነው። እንግዲህ እቺን እውነት እውነታ ሲባል ብዙ ነገሮች ይቃወማል። እስከ ዛሬ የሰራ ነበር። ክብር ለኢየሱስ ይሁን። አሜን። ንስሐ ከየት ይጀምራል? አስተሳሰብን ከመለወጥ። የምትጠሉት ባህሪ ያላችሁ ያንን ነገር ምን አይነት አስተሳሰብ ነው ያንን እንድታደርጉ ያደረጋችሁ? ከዛ የተስተካከለ ሌላ ሀሳብ ውስጥ ስትገቡ ነው ሰው ከዛ ነገር መውጣት የሚችለው። አለበለዚያ ያ አስተሳሰቡ እንዳለ ሆኖ አቆማለሁ ቢል ሰው ማቆም አይችልም። ለምሳሌ ሰው ጠላታችሁ የምታሸንፉበት መንገድ ሶስት መርህ እንደሆነ ይታወቃል። ሶስት መርህ አለ። አንደኛ ኃጢአትን ማቆም የምትችሉበት፣ ሰው ኃጢአትን ማቆም የሚችለው በሶስት ደረጃ ነው። የመጀመሪያው ደረጃ ጽድቄ አይደለም፣ ትክክለኛ ተፈጥሯችሁ አይደለም። ኃጢአት ተፈጥሮዬ አይደለም። ክፉ ባህሪ ተፈጥሮዬ አይደለም። ይሄ ነገር ተፈጥሮዬ አይደለም። የመጀመሪያው ጽድቃችሁን ማወቅ ነው። ሁለተኛ ይሄ ኃጢአት የሚባለው ነገር ባለቤቱ እናንተ አይደላችሁ። ባለቤቱ በማወቅ ሰው ከኃጢአት መጀመሪያ መውጣትም የሚችለው መጀመሪያ ደረጃ የኃጢአት ባለቤትና ኃጢአት የሚያሰራው አጋንንት መሆኑን ማወቅ አለበት። አለበለዚያ ነፃ መውጣት አይችልም። የመጀመሪያ ደረጃ የተሳሳተው ስህተት ባለቤት አለው። የዛ ነገር ባለቤት ስታውቅ ያንን ነገር መቃወም ትችላለህ፣ መገሰጽ ትችላለህ፣ ነፃ መውጣት ትችላለህ። ሶስተኛ ደረጃ ይህንን ነገር ካወቅ መጥላት አለብህ። ስትጠላው ነው ኃይል እግዚአብሔር የሚለቅልህ። የመጀመሪያ nature ኣችሁ አይደለም፣ የእናንተ nature አይደለም፣ እግዚአብሔርም የሚለው ይሄ ነው። ሁለተኛ የዚህ ነገር ባለቤትና ምንጭ ማን ነው? አጋንንቶች ናቸው። ሶስተኛ ነገር ያንን ነገር መጥላት። ምን ማለት መጥላት? ኃጢአትን መጥላት። አንደኛ ኃጢአት nature ኣችሁ አይደለም። ሁለተኛ ኃጢአት ምን አይደለም፣ ባለቤቱ የሚያሰራው ማን ነው? አጋንንቶች ናቸው። ሶስተኛ ደረጃ መጥላት፣ reject ማድረግ። ሰው በእነዚህ ነገሮች ነፃ ለመውጣት አይችልም። እኔ የስጋ ስራ ለማቆም የረዳኝ መንፈሳዊ ውጊያ የሚል ትምህርት ስማርም አይደለም፣ በእርግጥ ሳስተምረው መልሼ ተምሬ ሳስተምረው ገባኝ። ከዛ ምሳሌ ሲፈልግ አለቆችና ስልጣናት ፈቃዳቸውን ሊያደርጉብኝ ሲመጡ አየኋቸው። ልክ ሞተር start አልሰራ ሲላችሁ ሞተር starter አለ አይደል? እንደዚህ ጠቅ ስታደርጉት start ያደርጋል ነዳጅ ስትሰጡት። ሞተሩ አልነሳም ሲል ምን ይደረጋል? ፔዳል ይመታል አይደል? አለቆችና ስልጣናት ማለት ልክ እንደዚህ ናቸው። አንተ ላይ ቁጭ ብለው ፈቃዳቸውን ያደርጋሉ። ገብቷችኋል አይደል? አንተ ላይ ቁጭ ብለው ይሳደባሉ። አንተ ላይ ቁጭ ብለው ያመነዝራሉ። አንተ ላይ ቁጭ ብለው ይሰርቃሉ። አንተ ላይ ቁጭ ብለው ይጣላሉ። አንተ ላይ ቁጭ ብለው የፈለጉትን ያደርጋሉ። አንተ ላይ ቁጭ ብለው ነው። ፈቃዱ ያንተ አይደለም፣ የማን ነው? ኤፌሶን ምዕራፍ 2 ቁጥር 1 ነው እያወራሁ ያለሁት፣ ሌላ አይደለም። በፊት ትኖሩ እንደማይታዘዙ ልጆች ላይ በሚሰራው በአየር ላይ ያለ አለቃ ፈቃድ ትኖሩ ነበረ ይላል። እንዴት ነው የሚያደርጉት? ይረግጣሉ። ከዛስ ይወስዷሉ።
የሆነ ቦታ ይወስዷል። ከዛስ እዛ ቦታ ላይ ታደርጋለህ። ታውቃለህ፣ የእነሱ ፈቃድ መሆኑን የምታውቀው እነሱ ከአንተ ሲለዩ አንተ ብቻህን ስትሆን ትጸጸታለህ። ከዛ ምኞቱ ስላለብህ ይመጣሉ። ከዛ ሲተው ትጸጸታለህ፣ ወይ ስትጸልይ ወይ church ስትመጣ። እና ታዲያ no more ማለት አያስፈልግም? ማለት እስከ መቼ ድረስ ይጠቀሙብኛል? ውረዱልኝ ማለት ነው። አሜን። እስኪ ውረዱ በሉ። አሜን። ምን በሉ? ውረዱ። ድሮ ሞተር ተከራይተን የፈለግንበት ሄደን እንመጣ ነበር። ሞተር ተከራይተን፣ አጋንንት አሁን እዚህ ምድር ላይ መኖር ስለማይችል ሞተር ተከራይቶ ነው የሆነን ሰው ይገላል። ሞተር ተከራይቶ የሆነን ሰው ያቆስላል። ተከራይቶ የሆነን ነገር ያደርጋል። ውረዱ በላቸው። አሜን። የመጀመሪያ ደረጃ እነዚህ ሶስት ነገሮች ነው ጠላትን የምታሸንፈው ለማለት ነው። ንስሐ ለመግባት አስተሳሰብ መለወጥ ነው። ስለ ነገሩ አስተሳሰብ መቀየር፣ ስለ ገንዘብ ያለን አስተሳሰብ መቀየር። እግዚአብሔር ምን ይላል ስለ ገንዘብ? ምን ይላል ስለ ትዳር? ምን ይላል ስለ ኑሮ? ምን ይላል የሚለውን ነገር መጀመሪያ ከማወቅ ነው የሚጀምረው። ይህን አስተሳሰብ ሲቀየር ነው ሀሳቡን አንስተው ማለት የምንችለው። በዚህ በሌላ በተሻለ ሀሳብ ውስጥ የሚለው different look የሚባለው ወይም ደግሞ ይሄ ደቀ መዝሙር ውስጥ ያለ መሰረታዊ ነገር ነው አንስቼ እየነገርኳቸው ያለው። መጀመሪያ ካለህ እይታ ሌላ እይታ ማየት። ለምሳሌ ልክ apostle ምሳሌ እንደሰጠው ላሳያችሁ። ይሄኛው ምንድን ነው? ከሩቅ ስታዩት apple ይመስላል አይደለም? ፍሬው apple ነው ትላላችሁ ሁልጊዜ። ነገር ግን ጠጋ ስትሉ ምን አይደለም apple ነው። የሆነ ሰውዬ ሁልጊዜ ስታዩት ይሄ ሰውዬ አይመቸኝም ትላላችሁ። ጠጋ ስትሉት እንደሱ በምድር ላይ ቅን የለም። የሆነ ሰው ስታዩት በንግግር ወይ በሆነ ነገር ትጠምዱታላችሁ። በራሱ መንገድ ስትቀርቡት ሌላ። የሆነ ሰው ስህተት ነው እንዲህ ነው። ለምሳሌ እኛ ድሮ አሁን ተልእኮ ለትውልድ ምን ነበር የምንባለው? ስህተት ናቸው፣ እንትን ይፈቅዳሉ ምናምን። እዛ ሁላችንም ምን ብለን ነው የመጣነው? እስኪ እናያቸው ነው፣ እስኪ እናያቸው። እውነታው እንደዛ ነው። እናያቸው። አየን፣ ቆየን ቆየን። ስንቆይ ጊዜ እንዴት እንደቆየን መቼ እንደቆየን የድሮ ታሪክ ቀርቶ ምን አደረግን? Repent አደረግን። ምን አደረግን? በኃይል አይደለም የተነሳ ነው። ለምን በወንጌል ጉዳይ ኢየሱስ ክርስቶስ ነው እንላለን፣ ወንጌል እንሰብካለን። የምናውቀው ነገር ወንድ ሴት እንትን ሳንል እንሰራለን። መጀመሪያ አመለካከታችን ምን ነበር? የተገጠመልን። እነዚህ ሰዎች ደግሞ ያሉን ሰዎች እኔ በዘመን ያየሁት ያሉን ሰዎች እኛን ሊከታተሉ የመጡ ሰዎች አሉ። ሊከታተሉ የመጡ ሰዎች ኮፍያ እያደረጉ መከታተል ጀመሩ። ከዛ እነሱ አገር ቀይረው አባል ሲሆኑ ያየኋቸው ሰዎች አሉ። ለምን? ምኩራብ የሚባል አለ አይደለም? ለምሳሌ ኒቆዲሞስ ዮሐንስ ምዕራፍ 3 ላይ ተጽፏል አይደል? ለምንድን ነው ኒቆዲሞስ ዮሐንስ ምዕራፍ 3 ላይ ኢየሱስ ጋር በማታ የሚመጣው? በሌሊት የሚመጣው ምንድን ነው ያለው? አንተ ከእግዚአብሔር ዘንድ እንደሆንክ አውቃለሁ አለ። አንተ የምትሰራውን ስራ እግዚአብሔር ከእርሱ ጋር ካልሆነ በቀር ማንም ሊያደርገው አይችልም አለ። በማ ሌሊት መጥቶ መጽሐፍ ለምን አለ? የምኩራብ አለቃ ስለሆነ ፓስተር ማለት ነው። በእኛ ዘመን ወይ ፓስተር ነው ወይ አገልጋይ ነው። ስለዚህ በቀን ቢመጣ ኢየሱስ ክርስቶስ ነው ያለ ሰው ከምኩራብ ምን ይላል? ይባረራል። አይደል? አይደለም እንዴ? የቤታችን ጉድ እኮ ነው የኛ። ዞሮ ዞሮ እኮ እኛው ቤት ውስጥ ነው። እዛም እዚህም አንድ ቤት ነው አይደል? የትም አንድ እኮ ነው። ግን አስተሳሰብ ነው እያወራቸው ያሉት። ይህ ሰውዬ ፈርቶ በሌሊት መጣ። ኢየሱስም አላሳጣው። ምንድን ነው ያለው? ጌታን ዳግም ተወለድ ነው ያለው። Reality እሱ ነው። እውነት እውነት እልሃለሁ ዳግመኛ ካልተወለድክ የእግዚአብሔር መንግስት አትወርስም። ስለ እኔ ብትመሰክር ባትመሰክር፣ እዚህ ብትመጣ ባትመጣ ልዩነት የለውም። Common የሆነ ቋንቋችን እሱ ነው። እይታ ነው እያወራቸው ያለሁት እይታ። ከዛ እኔ ደግሞ በዚህ ብዙ ጊዜ ንስሐም ስለገባው እዚህ ሁሌ ነው ንስሐ የምገባው። ለምን መሰላችሁ? ድሮ ስለዚህ ራእይ ብዙ ተነግሮኝ ስለነበር ከመጣው በኋላ ሳላቀው መንቀሳቀስ ምናምን ጀመርኩኝ። በቃ ትምህርት ቤት እንደኔ ወንጌል የሚሰራ የለም፣ ጎዳና ላይ ምናምን ነገር። ከዛ እኔው ላይ ዱላ ማረፍ ጀመርኩ። ለምን? ስህተት ነው፣ ስህተት። ከዛ እኔ ራሱ በተቃውሞ ሳላቀው ተቃዋሚ መሆን ጀመርኩ። ከዛ በአንድ ቤት ውስጥ ወንድምና ወንድም ሲጣሉ ታውቃላችሁ፣ የሚጎዳው ምን ነው? ቤቱ ነው አይደለም? ስማችን ነው። ትምህርት ቤት ውስጥ የተፈጠረው ነው ማያችሁ። እኔ እሰራለሁ፣ እነሱም ይሰራሉ፣ እኔም አስተምራለሁ፣ እነሱ ሳናውቀው ስንት ናችሁ? ከዛ ለፓስተር ሄጄ ኧረ ምን ይሁን ስለው ፓስተር ጥሉ ካንተ ጀምር እንጂ ችግር የለውም ግን አለኝና ሲሄድ ጌታ መንፈስ ቅዱስ ምን እንዳስረዳኝ ታውቃላችሁ? ለፍቅር ምን ውጤት አመጣ? ለፍቅር ስትል ተውኩት። ከዛ ድሮ እኔም ቦክሰኛ ነኝ። ከዛ እዛም ያለው ወንድሜ ቦክሰኛ ነው። ሁላችንም እንጋጫለን። ለምን? እኔም ያለኝ አመለካከት ሌላ ነው፣ እይታዬ ማለት ነው። ጌታ ወደ አገልግሎት ሲጠራኝ ወደ አገልግሎት ስመጣ ሳይ ጠላቶቼ ለካ እዚህ አይደሉም፣ ጠላቶቼ በውጭ ያሉ ናቸው። ገብቷችኋል አይደለም? አሁን አባትነት እረኝነት ምናምን ስጀምር የዛን ጊዜ እግዚአብሔር ልቤን እያሰፋው ሲመጣ አሁን እኔ ከማንም ሰው ጋር ወንጌል ለመስራት ለመኖር ልቤ ሰፊ ነው። ለምን? እግዚአብሔር አቅርቦ ነገሩን እያሳየ ምን ስላለ እይታዬን ስለቀየረ። አሜን። ምን ስላለው? ስለቀየረ። ስለ ወንድሜ አስጠጋኝና እይታዬን ቀየረ። ድሮ ስለ ባለ ራእዮች አስጠግቶ ነው አይደለም ዓይኔን የከፈተው። አሁንም ደግሞ እግዚአብሔር ንጹሕ እንደሆን ስለሚፈልግ ወደ እነዚህ ደግሞ ወገን አስጠግቶ እይታዬን ቀየረ። አሁን እኔ ወንድም እንጂ ያለኝ ሌላ የለኝም። ለምን? ጠላቴ ማን እንደሆነ አወቅኩ። አሜን። እስኪ ብቻ የምሰራው ወንጌል የለም በሉ። አሜን። ምን የምሰራው የለም፣ ብቻዬን የምሰራው። ከዛን ጊዜ ጀምሮ እኔ ቀደምት ለሆኑ ሰዎች መጸለይ ጀመርኩ። በወንጌል እንደቀደሙ እኔ እነሱ ፍሬ እንደሆንኩ ራሴን መስበክ ጀመርኩ። አስተሳሰብ ነው የሚቀየረው። ገብቷችኋል አይደል? በእነሱ ነው የተጠመኩት፣ በእነሱ ነው ወንጌል የተነገረኝ፣ በእነሱ ነው እንዲያደረጉኝ። ታዲያ እንዲህ ለምን ተፈጠረ? መጽሐፍ ጌታ መንፈስ ቅዱስ ስትጠጉት ያስረዳችኋል። አሜን አሜን። ስለዚህ አሁን ጌታም ይህንን ስለፈለገ ለእኛ ለትውልዱ ሲል ሊሆን ይችላል። ምን አደረገ? ሁላችንም አንድ የምንሆንበት ጥላ ነው። ከዛ ለስንት ዓመት እዛ አንድ ተብለው ሁልጊዜ ቦክስ ነው council ተብለው ማለት ነው። ከዛስ ሲቀራረቡ መነጽራቸውን ሲቀይሩ ስንት ሆኑ? አንድ ሆኑ። ይሄ እኮ እኔ አዲስ አበባ ስለነበርኩ አውቃለሁ፣ መረጃ አለኝ። እዛ ስንሆን ሁልጊዜ ንጭንጭ፣ ሁልጊዜ ከዚህ ሰው ጋር አልሰራም፣ ከዚህ ሰው ጋር አልሰራም፣ ከዚህ ግን እኮ የክርስቶስ አካል ናቸው ሁሉም። ግን ቤት ዘግቶ ጌታ አስተያያቸው። ሲያስተያያቸው ወንድማዊ መስማት ጀምሮ ይሄ ነገር አስተካክለው፣ ይሄ ነገር እንዲያርገው። ለምን repentance ማለት ንስሐ ገቡ ሲባል ይቅር በለን ትክክል አልነበርንም ሳይሆን እይታ ይቀየራል። አሜን። ድሮ የምታየው ወንድም በመጋረጃ ነበር፣ የሆነ መነጽር ነበር፣ የተነገረ ሀሳብ የተሞላ መስሎ። አሁን ግን ጌታ ጠጋ ሲያደርግ እይታ ነፃ ሲሆን ወንድምን በንጹህ ዓይን ታያለህ። ቀጥሎ ጌታ ምን ሊያመጣ እንደሚፈልግ ታውቃላችሁ አይደለም? የቤቱን ጉዳይ ከጨረሰ በኋላ መንፈስ ነው የሚመጣው። በአንድ ሀሳብ በአንድ ልብ ሆና ቤተ ክርስቲያን አንድ አይነት ጥሪ ስትጠራ፣ አንድ አይነት ስራ ስትሰራ ሐዋርያት ላይ የነበረው የምናነበው ሁሉ በአካል ይፈጸማል። ትልቁ ግባችን ይሄ ነው። የሚበልጠውን ስታይ ትንንሽ ጉዳይ የ church ጉዳይ ታቆማለህ። የሚበልጠውን ነገር ስታይ ማለት ነው። ለወንድም እንኳን ለወንድም መሰዋት አይደለም ለማታውቀው አሕዛብ ተሰውተህ አይደለም እንደ ወንጌል የምትሰብከው። ጌታ እኮ ያሳፈረኝ ነው የምነግራችሁ። አንድ የጠፋውን ሰውዬ value ሳትሰጥ ሌላ የጠፋውን ሰው በወንጌል መስበክ ሰው ሲወጣ ትንሽ shame አይደለም? Shame ነዋ። ቤት ውስጥ የጠፋውን ሰውዬ ምንም ካልመሰለው፣ አገልጋዩ ምንም ካልመሰለው፣ ህዝብ ሲጠፋ ምንም ካልመሰለው፣ ወንጌል ወጥቶ ጌታ አንድ ነፍስ ቢድን ደስ ይለዋል ምናምን ቢል match ያደርጋል ያደርጋል እንዴ? አያደርግም።
እያስወጣን በዚህ በኩል አንድ ሰው ነፍስ ጥሪ እናደርጋለን? በፍጹም አለ። ከዛም ቀን ጀምሮ መጣላት አቆሙ። ለምን? እይታ። ንስሐ ምንድን ነው? እይታ። መጀመሪያ ታየው የነበረው ነገር። ለዚህ ነው መጽሐፍ ከዚህ በኋላ ሰውን እንደ ሰው አላውቅም፣ እንደ ሰው አውቄ ከሆነ ከአሁን በኋላ አላውቅም። እንዴት ነው ከአሁን በኋላ የወሰንከው? ከአሁን በኋላ ማንንም በክርስቶስ አውቃለሁ። አጠገባቸው ያለው ሰው ምሳሌ እንዲሆንልህ ከአሁን በኋላ በሉት፣ አንተን የማውቅህ ማወቅም የምፈልገው በክርስቶስ ነው። አሜን። ከቤተ ክርስቲያን ጥብቅ የምትሆነው፣ ኃይለኛ የምትሆነው የዛን ጊዜ ነው። ክብር ለኢየሱስ ይሁን። ስለዚህ እይታ መቀየር ነው ንስሐ፣ ሀሳብ መቀየር ነው። መጀመሪያ ያለው ሀሳብ። ለዚህ እኮ ነው መጽሐፍ የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም፣ መልካም እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ምን በሉ። ለምን ሲባል የእግዚአብሔርን ፈቃድ እንድታውቅ፣ ምን እንደሆነ፣ በጎ፣ ደስ የሚያሰኝ፣ ፍጹም እንደሆነ እንድታውቅ ምን ያስፈልጋል አለ? አእምሮ መቀየር አለበት። ሀሳብህን መቀየር አለ። የድሮውን ሀሳብህን፣ ያ ነው ትክክለኛ ንስሐ። ሀሳብህ ያልተቀየረበት ነገር ድርጊትን ብቀይር ተመልሰ ጠብ ሲል ስደፍን፣ ጠብ ሲል ስደፍን። ያ የቆርቆሮ ማስታወቂያ ትዝ ይላችኋል። እዚህ ቤት ዝናብ ስለሌለ መሰለኝ፣ እዚህ ሀገር ዝናብ የለም። ጠብ ሲል ስደፍን ምን ማለት መሰላችሁ? አሁንም ጠብ ይላል፣ ሄደህ ትደፍናለህ። ከዛ ትመለሳለህ፣ አሁንም ጠብ ይላል፣ ትደፍናለህ። ኢየሱስ ጌታ ነው። ትክክለኛ እረፍት ያለው ሀሳብህን ስትቀይር፣ ሀሳብህን በመለወጥ ነው እውነተኛ ንስሐ። እይታህን በመቀየር። ጌታ በግል አሁን መንፈስ ቅዱስን እያወቃችሁ ስትመጡ የግል ትምህርት ይኖራችኋል። ከጌታ ጋር ይመክራችኋል። በዚህ በዛ ይላል። አንድ ጊዜ ደብረ ዘይት ላይ የሆነ ልጆች አኒሜሽን ሰርተዋል እና በነጭ ወረቀት ላይ የተቀደደ የተቀደደ ነገር አለ፣ ክብ ክብ ነጭ አቡጀዴ ላይ ማለት ነው። ምን ሆኖ ነው እነዚህ ልጆች እላለሁ። ስብሰባ፣ የመሪዎች ስብሰባ ላይ እኮ ነው። እኔ ራሱ ለምን እንደዛ እንዳልኩ አላውቅም። ምን ሆኖ ነው መድረክ ላይ እንደዚህ የሚያደርጉት? ለምን ቀደዱት? ምናምን እላለሁ። ከዛ ጠጋ ጠጋ ተበሉ ተብሎ እንደ ድንገት እዛ አጠገቡ ጋር ሄጄ ቁጭ አላልኩም። ሄጄ አጠገቡ ጋር ቁጭ ስል ተቀዶ አይደለም፣ ተለጥፎ ነው። ጥቁር ክብ ነው፣ ጨርቅ ተለጠፈ። ከጌታ እንደሆነ የምታውቁት አስተሳሰቤን ነው የቀየረው። ግምት አቆምኩ። ከዛ ለምን እይታ መቀየር ነው ንስሐ መግባት። መጀመሪያ የመሰለኝ ተቀዶ ነው የመሰለኝ፣ ጠጋ ስል ግን ተለጥፎ ነው። ለካ ያስጠላል ያልኩት የሆነ ነገር አቀዳደዱ ልክ ያልሆነ መስሎኝ ነበር። ለካ ማስቲሹ ለቆ ነው፣ እንትኑ ክብነቱ ልክ አለ፣ ትክክል ክብ አይደለም። አንዳንድ ጊዜ church እንሄዳለን ብለን ወስነን እንዲወስነን አገልጋዩ መጥቶ ብቻ እንትን ይላል። ከዛ ተረጉማለሁ ቁጭ ብዬ ሲያወራ እንዲህ ነው እንዲያ ነው እላለሁ። ከዛ ጌታ በራሱ መነጽር በራሱ መንገድ ካላገኘኸው ሰውየው መቼም አታገኘውም። በትላንትናው ሰውዬ ያንን ሰውዬ ብፈልገው አይመጣም። መጀመሪያ ባስተማረኝ ሰውዬ ሰውዬው ብሰማው አይገባኝም። ሰውየውን ግን በራሱ ስሰማው እንደዚህ ማንም ሰው የለም አልኩ። ጌታ ተመልሶ ይመጣ የለ? አየህ አስተሳሰብ። መጀመሪያ በእንትና በቃ እንደ እንትና ካላወራ፣ እንደ እንትና ካልሰበከ፣ እንደ እንትና ካላደረገ፣ ከዛ ሰውየው እንዲህ ይላል። ከዛ በራሱ ደግሞ ሰውየው ሳይ ሌላ ነው። እይታ ስትቀር ምንን ይቀይራል? እይታ ይቀይራል። አሜን። ምን ይቀይራል? እይታ። Repentance ነው እያወራ ነው። ሌላኛው change attitude፣ Attitude ነው አይደል? Attitude ህን መቀየር ማለት አመለካከት፣ አመለካከት። ንስሐ ማለት የአመለካከት ለውጥ ነው። የአመለካከት ለውጥ፣ የአስተሳሰብ ለውጥ። ስለ ክርስትናችሁ የአስተሳሰባችሁ መጠን ስለሆነ መጽሐፍ ሲናገር ምን ብሎ ነው የተናገረው? ሰው በልቡ እንደሚያስብ እንዲሁ ነው። ሰው በልቡ ካለ መልካም መዝገብ መልካም ምን ይላል? ያወጣል። ሰው በልቡ ካለ ክፉ መዝገብ ክፉን ምን ይላል? ያወጣል። የሚጎዳው ያ ነው አለ ኢየሱስ። የሚጎዳው የቱ ነው?
ያ ነው ከልቡ ማቴዎስ ምዕራፍ 23 ላይ። ከዛ ምን አላቸው? ፈሪሳውያን ሲገስጻቸው፣ አሜን። ፈሪሳውያን ሲገስጻቸው ምንድን ነው ያላቸው? እናንተ ከሕግ ትልቅ የተባለውን ነገር ትተዋላችሁ አለ። እናንተ እንደውም ፈሪሳውያን ላይ የተናገረው ቃል በጣም ከባድ ነው። መጨረሻ ግን የተናገራቸው እንዲህ ነው። አንደኛ እናንተ የተለሰነ ምንድናችሁ? ኖራ ናችኋል። ውስጣችሁ ሕይወት የለም፣ ውጫችሁ ግን ምን ይላል? ያምራል እያለ ምን ይላል? ያምራል። አንድ ጊዜ አባት አርፈው የጴንጤ መቃብር ሄጄ ነበር አዲስ አበባ። ሲሄድ ያጋጠመኝን ነገር ትምህርት ስለሆነ ስናልፍ በዋናው በር ስለገባን የካቶሊክ ቤተክርስቲያን ቀብር ቦታ ነው እና ስትገቡ ገና የቀብር ቦታ ያልገባችሁ ነው የሚመስላችሁ። እያለፍኩኝ ገና ነው የሚመስለው። የሆነ ዲዛይን ቅርጽ ምናምን መልአኮች አሉ፣ ልጆች አሉ፣ የሆነ ነገር አለ። ገና የቀብሩ ቦታ እዛ ነው የሚመስለው። እያለፋችሁ green area ነው፣ ያምራል፣ መልአኮች አሉ፣ ሰው የሰራው አይመስልም። የሚገርም ነው። ከዛ በኋላ ትንሽ ሄድንና የሆነ በረሃ ቦታ ሄድን። ስንሄድ የጴንጤ መቃብር ነው። ከዛ በሚገርም ሁኔታ ማለት ነው ሊቀበር ሲል አባት ሊቀበር ሲል ሁላችንም እያየን ዞር ስል እኔ ልሁን ጌታ ይሁን ማን እንዳሳየኝ ሊያስተምረኝ ስለሚፈልግ ሊሆን ይችላል። ከሳምንት በፊት የተቀበረው ሰውዬ ላይ ሰውዬው ቆሟል። አሜን። ከሳምንት በፊት የተቀበረው ሰውዬ እዚህ ጋር ነው የተቀበረው እና ሰዎቹ ቆሞበታል። እኔ እንትኗ ናት ያነበብኳት። ከዛ እዛ እየተቀበረ ነው። ከዛ ገረመኝና ስመለስ በዛው ስሄድ ድሃ ምድር ላይም ተረግጦ ሲኖርም ተረግጦ ሰማይ ብቻ ነው። የምሬን እኮ ነው። ሰማይ እኔ አሁን እየገባኝ ያለው ነው ነግራችሁ። ከ7 ቀን እንኳን አልሞላውም ተረግጧል። ስመለስ ማለት ነው የጥንት ሐውልት የጥንት ትዝ ያለኝ ይሄ ቃል ነው። ፈሪሳውያን ውስጣቸው ቅሚያ። አሕዛብ ሳይ ባይዞ እንደዛ ነው ማለት። ክርስቲያን ሳይ ደግሞ ውስጡ ህይወት ነው ያለው። ምንም የሀብት ለውጥ አይደለም ክርስትና፣ ወይም የኑሮ መሻሻል አይደለም ክርስትና። ክርስትና አንተ ውስጥ ህይወት ነው የገባው። አሜን። ብርሃን ነው የገባው። የዓለም ብርሃን የሆነው ኢየሱስ ነው አንቺ ውስጥ የገባው። ይህ ነው ትልቁ ዋናው ነገር ይሄ ነው። አሕዛብ ደግሞ ማለት ውስጡ ብርሃን የሌለ ህይወት ያልገባ ገና ክርስቶስ አልገባም፣ ልቡ አልተከፈተም። ስለዚህ ፈሪሳውያን ሲናገር ውስጣችሁ ቅሚያ፣ ዝርፊያ፣ ስርቆት አለ። ከሕጊቱ አንዱን አትፈጽሙ፣ ሰውን ግን አርጉ ትላላችሁ ይላል። እንደተለሰኑ መቃብሮች ናቸው። የሀብታም መቃብር ማለት ነው። ገብቷችኋል አይደለ? የሀብታም መቃብሮች። ቀጥሎ እንዳላቸው ታውቃላችሁ። አጠቃላይ ቅድስና ብለው የሚተረጉሙትን እንዲህ አላቸው። ቅድስናቸው እናንተ አለ የወጪቱን ውስጡን ውጭውን ትወለውላላችሁ፣ ውስጣችሁ ግን ግፍ ቅሚያ ተሞልቷል አለ። ስለዚህ አለ አሁንም ትወለውላለህ፣ አሁንም ትቆሽሻለህ፣ አሁንም ትወለውላለህ፣ አሁንም ትቆሽሻለህ። ቅድስና መንካት አለመንካት ከመሰለን አሁንም እነካለን፣ ከዛ ንስሐ እንገባለን። አሁንም እነካለን፣ ከዛ ንስሐ እንገባለን። ኢየሱስ ግን ያለው የወጪቱን ውስጡን ምን በሉት፣ ውጪው ምን ይላል? ትክክለኛ ንስሐ ውጪውን ላይ ሳይሆን ውጪው ከበደ አይደለም፣ ወደ ውስጥ ተመለስ። ውስጥ ላይ ስራ። ውስጥህን ስትቀይረው ውጪ ይቀየራል። እውነተኛ ንስሐ አስተሳሰብ፣ እይታ፣ አመለካከት መለወጥ ነው። ውስጣችሁ ክርስትና ወጪቱን ውስጡን ማንጻት ነው። ውስጥ ሲነጻ ውጪ ይነጻል። ምንጭ ባህሪው እንደዚህ ነው። ክርስቲያን ውስጥ ያለ ምንጭ ምንጩ መንፈስህ እንትን ይላል። የታደሰውን አይምሮ ሲታደስ የመንፈስ አይምሮ ይኖራል። የመንፈስ አይምሮ ሲኖር ስጋ ለእግዚአብሔር ዕቃ ጦር ይሆናል። ጌታ ያስተማረኝ ተራራህንም ሸለቆህንም አልፈልግም። አጠገባቸው ያለ ሰው ተራራ ሁን በሉት፣ ሸለቆም ሁን በሉት። እግዚአብሔር በአንተ አይሰራም። እግዚአብሔር ታዲያ የሚሰራው መች ነው የሚሰራው?
ሰርቶ ተራራውን ደልዳላ፣ ሸለቆውን ደልዳላ ሰርቶ ነው እግዚአብሔር የሚጠቀምብህ። ተራራ ማለት እኔ እንትን አለኝ እኔ እምቢ ምናምን የሚሉ ነገሮች ስለ I'm somebody የሚል ነው። ሸለቆ ደግሞ ይሄ እኔ ማለት እንትኔ እንሴት ወንድ ተማርኩ አልተማርኩ እንትን አስተሳሰብ inferiority ዝቅተኝነት ተጽዕኖ ያለበት ሰው ነው። እግዚአብሔር በትዕቢተኛውም አይሰራም። እግዚአብሔር ክንፉ እንደተመታ አሞራ እንደዚህ በሚለውም ሰውዬ አይሰራም። አጠገባቸው ያለው ሰውዬ የአንተ አጉል ትህትና እግዚአብሔርን አይገልጥም። የአንተ ትዕቢት እግዚአብሔርን አይገልጥም። ጸጋው ነው በአንተ የሚሰራው። ስለ አመለካከት ነው እያወራ ያለሁት። አመለካከት ምንድን ነው? አመለካከታችን ካልተቀየረ የትም ቢወስዱን። እኔ እዛ የነበርኩበት አለም ገና ነበርኩ ከመምጣት በፊት። አለም ገና ላይ አንድ ልጅ አለች። በቃ ውጭ ካልሄድኩ ጸልይልኝ ጸልዬላት አላውቅም። ጌታ ሆይ ፈቃድ ይሁን ከማለት ውጭ ጸልዬ አላውቅም። ለምን መሰላችሁ? እኔ መንገዱ ትክክል አለ። ግን አሰብኩ፣ ሁልጊዜ በትምህርት መሀል አወራለሁ። ሰው ለምንድን ነው ውጭ የሚሄደው? በእርግጥ አሪፍ የሆነ ክፍያ አለ። በሰራኸው ልክ ሰው ሊከፍልህ ይችላል። ያ ልተማመንበት ይችላል። መሰረተ ልማት ሊኖር ይችላል። ግን ማንም ሰው ውጭ ስለሄደ እዚህ ስለሆነ ልዩነት የለውም። ልዩነቱ እዛ ሰዓትህን እንድትጠቀምበት የሚያስገድድ system አለ። ሰዓትህን የምትጠቀምበት system አለ። ካልሰራ አትኖርም። ሁሉ ሯጭ ነው፣ ሁሉ ሰሪ ነው። አለበዛ አትችልም። እዚህ ታዲያ ራስህን manage ነው ያልቻልከው ማለት ነው። አንተም ሰነፍ፣ system ኡም ሰነፍ፣ ሁኔታውም ስንፍና ነው። ስለዚህ ምን አትልም? ከ24 ሰዓት ውስጥ ስንት ሰዓት ነው የምተኙት? ሰሞኑ by the way በዚህ ወር የምንመጣው አንዱ ንስሐ የምንገባው በስንፍና ጉዳይ ነው። አሜን። System የለም የሚያሯሩጥ እንደ create እንድትሰራ የሚያደርግ የሚያሯሩጥ system የለም። እዚህ ከፈለግ ትተኛለህ፣ ከዛ በኋላ ትነሳለህ። ከፈለግ እናት ቤት ትኖራለህ፣ አባት ቤት ትኖራለህ። System ኡ ትክክል አይደለም። ሰው አመለካከቱ ካልተቀየረ የትም አይሄድም። እዚህ ሀገር ሱቅ በደረቴ መስራት ያሳፍራል። እዛ ሀገር ተደብቀህ ሱቅ በደረቴ ትሰራለህ። አይደለም እንዴ? ወንድሜ ውጭ ሀገር ሄዶ ይሰራ የነበረው ምንድነው ታውቃላችሁ? Parking ነው። Parking እየሰራ ዶክተርነት ይማራል። ምንድነው የሚማረው? የሚሰራ parking። በእርግጥ ውጤት አለው፣ ብር አለው። ግን የሚሰራው ምንድነው? Parking ነው። እዚህ parking ይሰራል። ይሄ ሰውዬ ግን ይሰራል። ልዩነቱ ይሄ ነው። አመለካከት ምንድነው? አመለካከት እውነተኛ ንስሐ ያለው በአመለካከት ለውጥ ነው። የወጪቱ ውስጠኛው ምን አይነት ነው? ውስጣችሁ ምንድን ነው ያለው? ምን አይነት ሀሳብ ነው ያለው? ምን አይነት አመለካከት ነው ያለው? ሊመጣ ላለው ነገር የሚመች ነው ወይ? የሚመች አቁማዳ ነው ወይ ያለን? ያ የሚመች ከሆነ ነው የሚቀይረን። የመጨረሻ አንድ ልንገራችሁ፣ revolution ይላል። ምን revolution? Revolution ማለት አብዮት ማለት ነው። ይሄ እንግዲህ ለኢትዮጵያ ግልጽ አማርኛ ነው። ምን አብዮት? አብዮት መፈክር ቀረርቶ ምናምን የኛ ናቸው። አብዮት ማካሄድ ነው። ንስሐ ማለት revolution ወይም ደግሞ አብዮት፣ በጉዳዩ ላይ በኃይል መነሳት፣ በጭካኔ መነሳት። Revolution ማለት ለለውጥ ያላችሁ ታላቅ መነሳሳት፣ ለመለወጥ ያላችሁ ታላቅ ጉጉት፣ ታላቅ አብዮት፣ ታላቅ ያው ራሱ አብዮት ማለት ታላቅ አብዮት አይደለም ቃሉ ቀጥተኛ። ይሄ revolution ማለት ንስሐ ሲባል ሰውየው ካለበት ነገር ወደ ሌላ ሊሆን ወዳለው ነገር ሊለወጠው ወዳቀደው ነገር ያለው ታላቅ መነሳሳትና ታላቅ ጉጉት፣ ጭካኔ፣ ውሳኔ ማለት ነው። የማድረግ አቅሙ ከፍ ያለ ሲሆን፣ የመለወጥ ፍላጎቱ ከፍ ያለ ሲሆን ይህ ሰውዬ አብዮት ይባላል። አሜን። እስኪ አብዮት አነሳሳለሁ በሉ።
አቤት አካሂዳለሁ። አቤታችን አሜን። አንድ ስፍራ ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 7። ይህንን ቃል በጣም እኔ የምወደው፣ ውስጡ ደግሞ ወሳኝ የሆኑ ነገሮች ያሉበት፣ በኃይል ስለመነሳትና ለውሳኔ ያለን ለለውጥ ያለን ውሳኔና ጭካኔ የሚያሳየን ሁለተኛ ቆሮንቶስ ምዕራፍ 7 ክፈቱ እስኪ ቁጥር 8 ጀምሮ። ጳውሎስ አንድ ነገር አላቸው። በመልእክት ያሳዘንኳችሁ ብሆን እንኳን አልጸጸትም። ምን አለ? አልጸጸትም። አልጸጸትም ሲል እንዴት መሰላችሁ? በምሳሌ ላሳያችሁ። መጀመሪያ ለሆነ ሰውዬ እና ማጽፈው አንተ ነህ። ለሆነ ሰውዬ ምን ተሰጠው? መልእክት ተሰጠው። ለዚህ ሰውዬ ጳውሎስ ጽፎ ሰጠው አይደለም? ሰጠውና ሄደ። ሂድ፣ መልእክቱ ደርሶታል። ይሄ ሰውዬ ከባድ ከባድ የተግሳጽ መልእክት ነው የሰጠው ጳውሎስ ለቆሮንቶስ ቤተክርስቲያን ማለት ነው። መልእክት የሚያሳዝን፣ የሚቆጣ፣ በፍቅር ልምጣ ወይስ በበትር የሚያስብል መልእክት ነው የሰጠው። ከዛ ይህ ሰውዬ መልእክቱ ለውጦት ንስሐ ገብቶ አገኘው። ና ንስሐ ገባ። መጀመሪያ ግን ከመምጣቱ በፊት ከመለወጡ በፊት ይጎዱ ይሁን ባካረጉ ይሁን ተጨንቋል። በመልእክቱ ውስጥ ስታዩት ጳውሎስ በመልእክቱ ውስጥ ተጨንቋል። ከዛ የሚገርም ለውጥ ውስጥ ሆኖ ሲያየው ጳውሎስ ምን አለ? በመልእክቴ ያሳዘንኳችሁ ቢሆን ምን አለ? አልጸጸትም አለ። ምን አለ? ልጃችሁን በመቅጣታችሁ ምን አትሉ አትጸጸቱም። ለጊዜው አሳዝናችሁታል። ምን ይሆን ብላችኋል። ይጠላኝ ይሆን ምናምን ትላላችሁ አይደለ? በተግሳጽ ውስጥ ይጠላኝ ይሆን እንትን ይለኝ ይሆን። እኔ አሁን አንዳንድ ስህተት ሳይ የዚህ ሀገር ባህል አላውቀውም እያልኩ ዝም እላለሁ አይደል? አላልኩም እንዴ? እሺ እያልኩ ነው። ለማንኛውም ለምን አሳዝነው ይሁን እና አርፍዳችሁ ስትመጡ ምን ዝም ምለው ለምንድን ነው? ግን ምን አለ? አልተጸጸትኩም አለ። ለምን? ተለውጦ አገኘው። ምን ብሎ አገኘው? ተቀይሮ። ከዛ ምን አለ ጳውሎስ? በመልእክቴ ያሳዘንኳችሁ ቢሆን አለ አልጸጸትም አለ። የተጸጸቱት ብሆን እንኳን ያ መልእክት ጥቂት ጊዜ ብቻ እንዳሳዘናችሁ አያለው። መች ነበር ያሳዘነው? ጥቂት መልእክቱ ሲያነበው ተናዷል። እንዴት ፓስተር እንዲህ ይለኛል፣ እንዴት አገልጋዩ እንዲህ ይለኛል፣ እንዴት ጌታ እንዲህ ይለኛል ብሏል። ከዛ ግን ወደ ቤታቸው ወደ ህይወታቸው ሲገቡ ምን አላቸው? መልእክቱን ቀይራቸው። መልእክቱን ሲቀይራቸው ግን በቃ ንስሐ አይደለም የገቡት። ለጥቂት ጊዜ አዝናችኋልና እንዲህ ይላል አያለውና አሁን ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም። ደስ ያለኝ ስላዘንክ በአንተ ደስታ ደስ ብሎኝ ሳይሆን ለምን ስላዘናችሁ ነው? ለንስሐ ስላዘናችሁ ነው። ደስታዬ ለንስሐ ስላዘናችሁ ነው እንጂ አንተ ስላዘንክ በአንተ ሐዘን እኔ ደስ አይለኝም። እያለቀስክ ልትቀጣ ትችላለህ። ልጅህን እኮ እያለቀስክ ደስ ያለኝ ስላዘናችሁ አይደለም ማለት ለንስሐ ስላዘናችሁ ግን ምን ብሎኛል? ደስ ብሎኛል። ስለዚህ በምንም ከኛ የተነሳ እንዳትጎዱ እንደ እግዚአብሔር ፈቃድ አዝናችኋል። እንደምን ፈቃድ? እንደ እግዚአብሔር ፈቃድ አዝናችኋል። ቀጥሎ ቁጥር 10 እንደ እግዚአብሔር ፈቃድ የሆነ ሐዘን እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበት። አንብቡልኝ እስኪ። እንደ እግዚአብሔር ፈቃድ የሆነ ሐዘን ምን የለበትም? ምን የለበትም? ጸጸት የለበትም። ቀጥሎስ ወደ መዳን የሚያደርስ ነው። ሁለት አይነት ሐዘን አለ ይላል ጳውሎስ እዚህ ጋር። አንደኛ እንደ ዓለም የሆነ ሐዘን፣ እንደ ዓለም አይነት ተባረክ። እንደምን እንደ ዓለም የሆነ ሐዘን አለ፣ እንደ እግዚአብሔር ፈቃድ የሆነ ሐዘን አለ። እንደ ዓለም የሆነ ሐዘን ምን አይነት ነው? ጸጸት ያለበት ምንድነው? አንብብ እስኪ። እንደ ዓለም የሆነ ሐዘን ምን አይነት ነው?
የዓለም ሐዘን ግን ሞትን ያመጣል።
ሞትን ያመጣል። ታዝናለህ፣ ተስፋ ትቆርጣለህ፣ ሰይጣን ይጨምርልሃል። እኔ አልለወጥም ትላለህ፣ እኔ የማልረባ ነኝ ትላለህ። የትላንትና ፋይል ይመጣል። ከዛ አንዳንዱ ታንቆ ሞት ይባላል፣ አንዳንዱ ባካረገ ይባላል፣ አንዳንዱ የሆነ ነገር ሆኖ ይባላል። እንደ ዓለም የሆነ ሐዘን፣ የተሳሳተ ሐዘን። እንደምን የሆነ ሐዘን? እንደ ዓለም የሆነ ሐዘን ሞት ያመጣል። ጸጸት አለው። የሚጸጽት አይደለም። እግዚአብሔር ሲገስጽ የእግዚአብሔር ተግሳጽ ምንድን ነው የሚያደርገው? ወደ መዳን የሚያደርስ። በምንድን ነው የምትለዩት? ወደ መዳን የሚያደርስ ጸጸት። ትክክል አይደለሁም። በግላችሁ ቅድስና ተለማምዳችሁ ታውቃላችሁ? ዳኒ ዛሬ የሰራው ትክክል አይደለም። ዛሬ እሱ ሰውየውን የሰማህበት መንገድ ልክ አይደለም። ሰውየውን treat ያደረክበት መንገድ ልክ አይደለም። ሄዷል እኮ ከሰውየው እኮ ተለያይታችሁ ሊሆን ይችላል። ግን ዛሬ ያሰብከው ሀሳብ ልክ አይደለም። የግል ቅድስና ከመንፈስ ቅዱስ ጋር ባላችሁ ህብረት ውስጥ እራሳችሁን ትገስጻላችሁ። ዳኒ ይሄ ነገር ልክ አይደለም፣ ይሄ ባህሪ ልክ አይደለም። በሰው ፊት እኮ ተከራክረ ሊሆን ይችላል። አሸናፊ አንደኛ ሆነ ሊሆን ይችላል እኮ በሰው ፊት። ስትመለስ ግን እውነት መንፈስ ቅዱስ ከአንተ ጋር ካለ ልክ እኮ አይደለም፣ እንደውም ተወራረድ ይላል። እስኪ አንተ ክብርህን ከገደል ሂድና ይቅርታ ጠይቀው። እስኪ ወንድ ከሆንክ ይላል። ወንድ ከሆንክ። እንደ እግዚአብሔር የሆነ ሐዘን ምን አይነት ነው? ወደ መዳን የሚያደርስ ነው። ቀጥሎስ
ቁጥር 11፣ እነሆ ይህ እንደ እግዚአብሔር ፈቃድ የሆነ ሐዘን
እንደ እግዚአብሔር ፈቃድ የሆነ ሐዘን እንዴት ያለ ትጋት!
እንዴት ያለ ትጋት፣
እዩት። በዚህ ውስጥ revolution ማለት ይሄ ነው። ይሄ ሰውዬ እንደ እግዚአብሔር የሆነ ሐዘን፣ እንደ እግዚአብሔር የሆነ ሐዘን ለመዳን አይደለም ያደረሰው። ምን አይነት ንስሐ ነው ያደረጉት እነዚህ ሰዎች? ምን አይነት ንስሐ ነው ያደረጉት? ተጉ። ምን አሉ? ተጉ፣ ቀየሩ። ትጋት ለነገሩ ያለ ውሳኔ እኮ ነው የሚያሳየው። ወሰነ፣ በቃ ተነሳ። ከዚህ በኋላ ስንፍና የለም። ከዚህ በኋላ ወደኋላ ማለት የለም። እንዴት ያለ ትጋት! ቀጥሎስ
እንዴት ያለ መልስ፣
እንዴት ያለ ምን የሚያደንቅ መልስ! ምን አይነት reward፣ ምን አይነት ምላሽ ነው የሰጠው? እንዴት አይነት ነገር ነው ምላሽ ያደረገው? ተሰብኮ ሰውዬው የሰጠው ምላሽ፣ ተገስጾ ሰውዬው ቀጥሎ በሳምንት በወር የሰጠው ምላሽ እንዴት ያለ መልስ ነው ይባላል። ቀጥሎስ
እንዴት ያለ ቁጣ፣
እንዴት ያለ ምን አብዮት ማለት ነው። ቁጣ። ካልተቆጣ ጠላትህን አትፋታው። ካልተቆጣችሁ ኃይላችሁ አይገለጥም። ካልተቆጣችሁ በጠላታችሁ ላይ የመጨረሻ እርምጃ አትወስዱ። ብዙዎቻችን ኃጢአትን አንቆጣም፣ አጋንንትን አንቆጣም። Revolution ከሆነ ግን ንስሐ እንዴት ያለ ቁጣ! ምንም ቁጣ ለነገሩ ያለ የመጨረሻ ውሳኔ። ቁጣ እኮ የመጨረሻ ነው። መጽሐፉ እንኳን ሲናገር ተቆጡ ግን ፀሐይ አይብረድ ማለት ቁጣ ሄዶ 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 ነገሩን ምን አይበል አይጨርሰው። ለምን ቁጣ ይጨርሳል። ቁጣ ውስጥ ወንድም ልጅን ተቆጣ፣ አንተን ተቆጣ፣ ግን ፀሐይ ምን አይበል አትሳሳት ማለት ነው። አይኑን ብለህ ተቆጥተህ ብትለው አይኑን አትምታው ማለት ነው። ፊቱን አትምታው ማለት ነው። በቁጣ ምን አይበል ፀሐይ እንትን አይበል። ተቆጥተህ በዛው አትቅር ማለት ነው። ፀሐይ አትጥለቅ። በዛው ከቀረ ሰውየውን ምህረት ልታደርግለት ወይም ልትቀበል በሕይወት ላታገኘው ትችላለህ። ስለዚህ ተቆጥተህም ቢሆን ተመልሰህ ልጅህን እኔ እኮ የተቆጣሁ ለዚህ ለዚህ ነው። ልጆች ያላችሁ አላችሁ አይደል? እኔ እንትን ያልኩ ለዚህ ለዚህ ነው፣ ይሄ ነገር ልክ አይደለም፣ ለዚህ ነው፣ እሺ እወድሃለሁ፣ እንዲህ ነው ብላችሁ ሀሳባችሁ መንገር አለባችሁ። ፀሐይ እንዳይጠልቅባችሁ። ሰውየው ካመለጣችሁ አመለጣችሁ፣ በምንም ላታገኙ ትችላላችሁ። እንዴት ያለ ቁጣ! እውነተኛ ንስሐ አብዮት ማለት ምን ማለት ነው? እንዴት ያለ ቁጣ እ እንዴት ያለ ምን ቁጣ! ቀጥሎስ
እንዴት ያለ
እንዴት ያለ ፍርሃት! Wow! ለዛ ያላችሁ respection ያላችሁ ምን ከዚህ ወዲህ ያላችሁ ጥንቃቄ ያላችሁ የውስጥ humbleness ቅንነት፣ የውስጣችሁ ባዶ መሆን፣ ውስጣችሁ ሸክም ማራገፍ፣ ውስጣችሁ የተከመረውን ነገር case ምናምን ያላችሁት ነገር ሲወጣ real ፍርሃት። አሜን አሜን።
እንዴት ያለ ምን ፍርሃት። ቀጥሎስ እንዴት ያለ ናፍቆት። አያችሁ፣ አቤት እውነተኛው ንስሐ እንዴት ያለ ምን ናፍቆት። ምን አይነት ናፍቆት? ይሄ ናፍቆት ቀጥሎ ልትገናኙት ላለው ነገር ያላችሁ መሰጠት። እንዴት ያለ ናፍቆት። ቀጥሎስ እንዴት ያለ ምን ቅናት። ሲቀናለሁ ለመለወጥ በሉ እቀናለሁ፣ እቀናለሁ በሉ። ቅናት ማለት ነገሩ እስኪሆን ድረስ ያላችሁ መሰጠት ነው። ለምሳሌ አንድ ሰው በቅናት ሲያገለግልና ያለ ቅናት ሲያገለግል አንድ ነው ነው እንዴ? አንድ ሰው ቀንቶ ለአንድ ሰው ሲጸልይና ሳይቀና ቢጸልይ አንድ ነው? ገብታችኋል? ማውራው ነገር ቅናት፣ እግዚአብሔር ይቀናል አይደለም? ለእኛ ያሰበው እስኪሆን ድረስ ማለት ነው። አይተውም። ይሄ አይነት ንስሐ እንድትቀኑ ነው። Normal አትሆኑ። ምን ትላላችሁ? በቅናት ነው ነገሩ የምታደርጉት፣ በቅናት ነው የምትኖሩት። ቀጥሎስ በቃ ይሄ ነው ትልቁ ነገር። በቀል ምን በቀል እስከ ዛሬ ድረስ በነበረው ላይ በተቃርኖ መቆም። ጠላት ላይ በተቃርኖ ካልቆምክበት በጣም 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 ሰይጣን ምን አይነት ባህሪ ያለው መሰላችሁ? ትዝ ይላችኋል። የ revival ሰዎች ሲወራ አንድ ሰውዬ የሰጠው ምስክርነት ቡቺ ሂድ አለችው ይባላል። ወደ ባቡር ሊገባ ሲል ውሻ ተከትሏት፣ ከዛ በኋላ ሂድ ስትለው ይሄዳል፣ ይመለሳል። ከዛ አሁን ሂድ ስትለው አሁንም ይሄዳል። ከብዙ ሰው ቀጥሎ ስለሰማሁት ታሪኩን ላላውቀው እችላለሁ። ሂድ አሁንም እዚህ ይሄድና ይመጣል። መጨረሻ ግን ሂድ ስትል ውሻው ደንግጦ ወደ ቤቱ ገባ ይላል። ከዛ እግዚአብሔር እንዲህ ብሎ ነገር ሰይጣንም እንዲህ ነው። ገብቶቻል። በኢየሱስ ስም ስትለው ራቅ እንደማለት ነው። በኢየሱስ ስም ስትለው ራቅ ይላል። በኢየሱስ ሚል አለ እንዴ መጽሐፍ ቅዱስ ውስጥ አለ? የምታወሩትን ማወቅ አለባችሁ፣ የምትጸልዩትን ማወቅ አለባችሁ። በኢየሱስ ስም ነው መጽሐፍ ቅዱስ ያለው። አሜን። በልምድ አይደለም። ጸሎት በልምድ መሆን አይችልም። ለዚህ ነው ማውራችሁ። Repent ማድረግ ከፈለጋችሁ በልምድ አይደለም መጸለይ ያለባችሁ። በኢየሱስ ስም ተብሎ አሁን ተኩሰ ማን እንደምትወጋ የቱ ጋር እንደምትወጋ ካላወቅ መሳሪያ ነው የምታባክነው። የምሬን እኮ ነው። ስትጸልዩ ማየት አለባችሁ። ያላያችሁትን አታልሙ፣ ያላለማችሁትን አትገሉ። ገብታችኋል? ማውራው ነገር ስትጸልዩ የመጨረሻ የውሳኔ ጸሎት ነው ከጠላትም ያለያየ የመጨረሻ ውሳኔ በቀል። ምን መጽሐፍ ምን ይላል መሰላችሁ? ማትታዘዙ ከነበራችሁ የእግዚአብሔር ቃል ማትታዘዙ፣ ወላጆቻችሁ ማትታዘዙ፣ እኔ እግዚአብሔር አገልግሎት ላይ ነው፣ ወደ ቤት ተመልስ ያለኝ ሂድና ታዘዝ። ለምን መሰላችሁ? ቤት ተጣልተን ምን ብለን ሳንታዘዝ መጥተን church አንደኛ ነው። Church አንደኛ ምን ጠብቃለን? ቸርቹን ጥበቃ አይደለንም እኮ በተራ እንጠብቃለን፣ እናጸዳለን፣ እንሰራለን፣ እናጸልያለን፣ home cell እንሄዳለን፣ እንሯሯጣለን። ከዛ ሁልጊዜ መጨቃጨቁ ደበረኝና አንድ ቀን መጥቼ spirit ኤ እንደ ድሮ አልሆነ። የሆነ ቀን እኮ ነው ጌታ የሚያነቃችሁ። ውስጤ እንትና በቃ ታወቀኝ፣ የቤት ህይወቴ ልክ እንዳልሆነ መንፈስ ቅዱስ ሂድ እዛ አስተካክል። ከዛ ለቤቴ የሆነ ቀን ሰጠውና ከዛን ቀን ደግሞ እንደኔ ማንም ሰው የለም። ከዛ ቤተሰቤ አንድ 10 ምናምን ሆኖ አንድ ቀን መጥቶ እኔ ሳገለግል ድንገት በ confidence አገለገለ። በ confidence እኮ ነው ታላላቆቼ ባሉበት ገና ሙሉ ጊዜ ሳልሰጥ እኮ ነው 10 14 ያክል በ confidence ሰበኩ፣ ገሰጹ፣ ታላላቆቼን ገሰጹ። ለምን ጌታ ቅድሚያ በዚህ ቀን እንዳላፍር ጠቁሞኝ ገብቷችኋል። አለመታዘዝ አትታዘዝም ነበር፣ ትእዛዝ ያስቸግርህ ነበር። መጽሐፍ ምን ይላል? መታዘዝን በፈጸማችሁ ጊዜ አለመታዘዝን ምን ትላላችሁ? ትበቀላላችሁ። ምን ትላላችሁ? ትበቀላላችሁ። በቀል ነው ንስሐ። እስከ ዛሬ አልታዘዝኩም ማለት ዛሬ እታዘዛለሁ፣ እታዘዛለሁ፣ ያገኘሁትን ሁሉ እታዘዝ። ለምን በቀል?
የምለው። ለምን? በቀል ስለምፈልግ። አለመታዘዝን ምን ለማለት? ለመበቀል፣ ኃጢአትን ለመበቀል ጽድቅን አደርጋለሁ። በቀል ነው ንስሐ። በጠላታችሁ ላይ በቀል በቀል በቀል። መጽሐፍ ምን ይላል? ኤፌሶን ምዕራፍ 4 ላይ የሚሰርቅ ከእንግዲህ ምን አይበል፣ አይስረቅ፣ አይስረቅ ቤት ይቀመጥ አይደለም፣ አይስረቅ ይራብ አይደለም፣ አይስረቅ የሰው አይንካ አይደለም። እሱ ቀርቷል። አብዮት ተጀምሯል። ምንድን ነው አብዮቱ? በገዛ እጁ እየደከመ ለሌላው ያካፍል። ትሰርቅ ነበር፣ እጅ አመል ነበረብህ። አሁን በቀል ስታደርግ ምን ትላለህ? በላብ እየሰራ ለሌላው ትሰጣለህ። ለምን? በቀል በቀል ለምን በቀል ነው? ውርርዱ ከራስ ጋር ነው። ለውጡ ለራስ ነው። አመለካከትን ለውጠ ከዛ በኋላ ለለውጥ ያለ ተነሳሽነት መበቀል አለብህ። ድሮ አጋንንት አስቸግሯል። አሁን ለአጋንንት መጸለይ አለብህ። አጋንንት እንዴት እንደሚያስቸግር ታውቃለህ? ከዚህ በኋላ በአጋንንት ላይ አትራራ። አሞ ያቃል። ከዚህ በኋላ በህመም ላይ ንስሐ ታደርጋለህ። ከዚህ በፊት አለማወቅ ጎድቷል። ከዚህ በኋላ ለሰዎች ለማሳወቅ አንተ ማወቅ ብቻ ሳይሆን ለሰዎች ለማሳወቅ ትተጋለህ። ንስሐ እንዳላረግን ሚስጥሩ ይሄ ነው። ንስሐ አላረግንም፣ ምንም አይመስለንም። ለምሳሌ ንስሐ ገባ፣ ጌታ ኢየሱስ ክርስቶስን ተቀበል፣ በቃ ምንም እዛው ነው። ንስሐ ግን ሲሆን አብዮት ሲሆን ምን ይሆናል መሰላችሁ? አንድም ነፍስ እንዳይጠፋ ያለ ውርርድ፣ ጸጋን መጠየቅ ከእግዚአብሔር ጋር የሆነ ነገር አለ። ለምን? ንስሐ ነው። ትክክለኛ ንስሐ እሱ ነው። ድሮ አትጸልይም ነበር፣ አሁን ትጸልያለህ። ድሮ ወንጌል አትሰራ ነበር፣ አሁን ትሰራለህ። ድሮ አትታዘዝም ነበር፣ አሁን ትታዘዛለህ። በተቃርኖ በጠላት ላይ ያለ ምን በቀል። በ revolution ውስጥ አራት step ኦች አሉ። የመጀመሪያው identification፣ መለየት፣ ነገሩን መለየት። ሳትለይ revolution ብለህ ከዛ በኋላ ማይሆን ነገር ልታደርግ፣ እኔ ነኝ ለቸርቹ እንትን ያልኩት ብለህ የሆነ ነገር ልታደርግ ትችላለህ። በ revolution ውስጥ identification መለየት፣ ማጥራት የሚባል ነገር አለ። ካጠራ ከለየ በኋላ፣ ክፉ መልካሙን ከለየ በኋላ፣ ቀጥሎ ክፉና መልኩን ከለየህ በኋላ፣ በሀሳብ ደረጃ ከለየ በኋላ፣ በሁሉ ከለየ በኋላ recognition የሚባል ነገር አለ። ለክፉ ለተባለውና መልካም ከለየ በኋላ መልካም ላልከው ትክክል ለሆነው ነገር እውቅና መስጠትና ከዛ ነገር ጋር ህብረት ማድረግ። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ምን ማድረግ አለብህ? እውቅና መስጠት። ባለፈው ጊዜ እንዴት ነበር pattern ኡ? የብዙ ሰው pattern Z ነው። Z pattern ን ካወቀው አንተ ጎበዝ ሆንክ ተማርክ mind real ሆነ አልሆነ አይደንቀው። ይኖ እንደውም አቅምን አደራጅለት። አንድ ሰውዬ ነው ያልከኝ እያስተማርንለት ያለ ህዝብ አለ ያልከኝ። ከዛ እኮ ሰውዬው ተምሮ ከዛ በኋላ ላይ ማለት ነው። ይኸውላችሁ ሰይጣን አንተ አዋቂ ብትሆን አይደንቀውም፣ pattern ህን ካወቀው። እንደውም ጥሩ በጥቅስ የምትጣላ የምትጸልይ እንትን የምታደርግ ያደርጋል። የአንተን ኃይል ለራሱ ይጠቀማል። Pattern ህን ካወቀው፣ አመለካከትህን ካወቀው፣ እሱ ገንዘብ ይወዳል፣ እሷ ከነኳት፣ እሱ እንዲህ ፋይላችሁ ሲያነቡ ማለት ነው። ስለዚህ በፈለገው ጊዜና በፈለገው ቦታ አንተን ማግኘት ይችላል። ቁልፍ ካለው ካስቀረጸ በፈለገው ሰዓት፣ እኔ አሁን ቤቴ በፈለገው ሰዓት እገባለሁ። ለምን? ቁልፍ ኮፒ አለኝ። እናንተ ምን አይነት ንስሐ ነው ያደረጋችሁት? ከሰይጣን ጋር ጨዋታ ነው የጀመራችሁት ወይስ በቀል ነው? ከጠላታችን ጋር ተቃቅፈን የምንኖር ሰዎች እኮ ነው። ተቃቅፈን። ኢየሱስ ጌታ ነው። ምን ማድረግ አለብን? ሊመጣ ላለው ነገር መመጠን ከፈለግ repent አድርግ፣ ንስሐ ግባ። በተለይ አሁን ከምታስበው ሀሳብ ወጥተህ ትክክለኛውን ሀሳብ download አድርግ። እይታህን ቀይር። ስለ ነገሮች፣ ስለ ሰው፣ ስለ ክርስትና፣ ስለ ነገር ያለ እይታህን አመለካከትን ቀርበህ እና አመለካከትን ቀይር። ብዙ ሰው ክርስትና መስሎት በኮንፈረንስ በምናምን ስላየ የሆነ ነገሩ በቃ በታምራት እንትን የሚል መስሎት ይመጣና ሲያይ የለም።
ከዛ እንዲህ ነው ቀርቦ ሲያይ እንደዛ አይደለም፣ ቀርቦ አላየማ። ገብቷችኋል? ማውራው ነገር ቀጥሎ ምን ማለት አመለካከታችሁን መቀየር አለባችሁ። የወጪ ውስጡን እጠቡት። ውጭ ምን ይላል? ይነጻል። በቃ ውስጥን ቀስ እያልክ ጥቂት በጥቂት የሆነ ነው። እንደውም ሀብታም ያደርገው አይደል? ጥቂት በጥቂት የምትከማቻት ምን ታደርጋለች? ባለቀ ውስጥ ቀስ እያልክ እየለወጥ ትደርስበታለህ። ውሎ ምናምን አንድ ጊዜ ማረሳው ምስክርነት፣ አንድ ጫት የሚቅም ልጅ አለ እና ፓስተር እኔ መማር እፈልጋለሁ እና ችግር የለውም ይዘኸውና ተፍተህም ካልፈለግ ተፍተና፣ ተፍተህ ማለት የሚሉት አለ እና ብቻ አንተ ተማር። ይጸልይለታል፣ ይማራል። ቀጥሎ የሆነ ቀን ላይ ሲመጣ ተፍቶ አይደለም የመጣው፣ ጫቱን ይዞት መጣ። ጫቱን ይዞት መጣና ከዛ ምንድን ነው ምን ሆንክ ሲለው ዛሬ ያዝኩት። ምን ያልኩት? እስከ ዛሬ የያዘው ተፍቶ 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 እንዲመጣ ያደረገው እስከ ዛሬ ያዘኝን ምን አልኩት? ያዝኩት። አሯቆተው ማለት ነው። አሁን የተለየ ሚስጥር የለም ጫት ውስጥ፣ የተለየ ነገር ያለው መስሎ ሰይጣን የሆነ ትርጉም ሰጥቶት ነበር። አሁን ግን ሲያየው ምን ሆኖ ነው? መንፈሱ እየገዛ ውስጡ የገባው እየተቀየረ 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 ሲመጣ ውጭው ቀላል ሆነ። ገብታችኋል ብለው ነገር ሀሳቡን አልስተውም ትላለህ። ስለዚህ ንስሐ ማድረግ ከፈለግ ምን ማለት አለብህ? ውስጥህን ቀይር። ውስጥህን ስትቀይር ውስጥ ከተጠበቀ ቀጥሎ እየገዛ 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 አጠገባቸው ያለው ሰው ከጠላት ጋር በለው በአንተ ሜዳ ጦርነት አትክፈት በሉት። በአንተ ሜዳ ጦርነት አትክፈት በሉት። አሁን ራሱ ዜናው እንደዛ ነው። በአንተ ሜዳ ላይ ጦርነት ካደረግ አንተን የሳተው ዕቃህን እንትን ይላል። ውስጥህን እያጸዳ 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 ስትመጣ ውጭ እየተቀየረ ይመጣል። ክርስትና ከውስጥ እየተቀየርክ እየተቀየርክ ከዛ ነገር ሀሳብ እየተቀየረ አካላዊ ነገር ሁሉ ይቀየራል። አሜን። እስኪ ይቀየራል በሉ። ውስጤ ይቀየራል በሉ። ውጭ ይቀየራል በሉ። ክብር ለኢየሱስ ይሁን። ስለዚህ ምን ማለት repent አድርጉ። ከዚህ ነው የሚጀመረው ንስሐ እያለ ከዚህ ነው የሚጀመረው። ራሳችሁ መጀመር እንድትችሉ ከዚህ ይጀምራል። ከአስተሳሰብ ይጀምራል። ቀጥሎ revolution ማካሄድ። ክብር ለኢየሱስ ይሁን። እስኪ ለጌታ ጭብጨባ እልልታ።